Hey guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው የሚሆነው? አገር ቤት ልገባ ነው። So አገር ቤት ልገባ አስቤያለሁኝ። ከዛ ምን ጭንቅላቴ ውስጥ መጣ መሰላችሁ? ከዚህ በፊት ሀገር ቤት ሲሄድ ይዤ የሚሄደው ኮተት ትዝ አለኝ። ማለት ኮተት ስላችሁ ያው ገንዘብ አውጥታችሁ ነው የምትከፍሉት፣ ግን ሀገር ሲሄድ ኮተት ኮተት ነው የሚሆነው ማለት ነው። So ስለዛ ነገር ትዝ አለኝና ምን ጭንቅላቴ ውስጥ መጣ፣ ያኔ እኔ ተፎግሬ ወይም እኔ ልጅነትም ሊሆን ይችላል፣ ሞኝነትም ሊሆን ይችላል፣ አለማሰብም ሊሆን ይችላል። ተፎግሬ ይዤ የሄድኩት ነገር አሁን ላይ ያን ስህተቴን አልደገምኩትም። ለምን ያኔ በእኔ staff የነበሩ ሰዎች አሁንም ሊኖሩ ይችላሉ። እውነትም ግን አያለው አላችሁ ሊኖሩ ይችላሉ። ለምን ለእነሱ ይሄን ነገር አልናገርም ወይም አላካፍልም? ምንም የሚጎልብኝ ነገር የለም። እናንተም ብትሰሙኝ ምንም የሚጎልባችሁ ነገር የለም። So ለምን አላወራም ብዬ አሰብኩኝ። ከዛ ቪዲዮ ልሰራ አሰብኩ ማለት ነው። እሱ ምንድነው የሚሆነው? አገር ቤት ስትገቡ ይዛችሁት የምትገቡት ኮተታ ኮተት፣ በቃ ሀገር በዛን ያህል ደረጃ ምንም የሀገር ሰው ምንም የማያውቅ አርጋችሁ የምታስቡ፣ ሀገር በቃ ምንም እኛ እዚህ የምንጠቀመው ነገር ኢትዮጵያ ምንም በምንም ተአምር የሌለ የሚመስላችሁ ሰዎች፣ እኔ በሰዓቱ ስለሚመስለኝ ነው። By the way, sorry፣ እናንተም ብቻ አይደለም እኔ የሚመስለኝ ስለነበር ነው። አሁን ላይ ባይሆንም ነው እንደዛ። ነገር ግን ሁሉም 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 አንድም የሚቀረው ነገር የለም። ሁሉም ነገር አለ። እና ለምንድን ነው ተሸክመን የምንሄደው? ለምንድን ነው ለሻንጣ የምንከፍለው? ለምንድን ነው ለካርጎ ገንዘባችንን የምናፈሰው? ለምንድን ነው ካርጎስ እኮ ተልኮ ቢሆን እቃው ሙሉ ለሙሉ በጤነኝነት መልኩ በመድረሱ ራሱ እርግጠኞች አንሆንም? እና ለምንድን ነው ይህን ሁላ ኮተት ተሸክመን የምንሄደው? ለምንድን ነው ማለት ብዙ ነገር ይዘን የምንሄደው ከዚህ? በእርግጥ ይከብዳል። ምንድነው የሚከብደው? እዚህ እንዲህ ሜዳ ላይ ብትበትኑት ምንም የማይመስላችሁ ገንዘብ ሀገር ቤት ማለት ነው። ሀገር ቤት በጣም በጣም ለሚያስፈልጋችሁ ነገር ለማውጣት ያሳዝናችኋል። ለምን እንደሆነ አላውቅም። መቼም ይሄ ስሜት የሚሰማኝ እኔ ብቻ አይደለሁም በእርግጠኝነት። ለምን እንደሆነ አላውቅም፣ ለማውጣት ይከብዳችኋል። እዚህ እኮ በቃ በሆነ በማይረባም ነገር የሆነ የማይረባም የማይጠቅማችሁንም ነገር እኮ ብትገዙበት ምንም አይመስላችሁም። ሀገር ቤት ግን የሚጠቅማችሁ በጣም አስፈላጊ የሆነን ነገር ለመግዛት ይከብዳችኋል። አላቅም ለምን እንደሆነ ይሄ ነገር አላቅም፣ ግን ይከብዳል ለመግዛት ማለት ነው። ያ ነገር ግን እንዳለ ሆኖ አንዳንዴ ከልክ ያለፉ ነገሮች ይዛችሁ የምትሄዱ ሰዎች አላችሁ። በቃ ከልክ ያለፈ ነገር ይዛችሁ የምትሄዱ ሰዎች አላችሁ። ያ ተገቢ አይደለም። አዲስ የሆናችሁ fresh ወደ ሀገር የምትገቡ ሰዎች ይዛችሁ መሄድ የሌለባችሁን ነገር እኔ አሁን ማስታወሳቸውን በዝርዝር እነግራችኋለሁ። እመኑኝ ትጠቀሙበታላችሁ፣ አትጎዱም። ይዛችሁ አትሂዱ። አይደለም እቃ የሚያስፈልግ እቃ ቀርቶ ልብስ ራሱ በቃ ልብስ የሚያስደነግጥ የሚያስደነግጥ ልብስ ነው የምታዩት። በተለይ ደግሞ እኔ ይሄን አሁን ቪዲዮ ስሰራ በተለይ ቤሩት ያላችሁ ልጆች ከዚህ ሀገር ምንም እቃ ይዛችሁ አትሂዱ። ምንም እቃ። ምክንያቱም even አይደለም በዚህን ሰዓት፣ ያኔ እንኳን በድሮ የሚያስገቡት እቃ ከቱርክ፣ ከዱባይ፣ ከእንደዚህ አይነት ነገሮች ነው። አሁን ላይ ደግሞ ኢትዮጵያ ራሱ እንደዚህ አይነት እቃ እያስገባች ነው፣ ያስገባሉ። ብዙ የሚሰሩ ሰዎች አሉ። እቃው እንዳለ የውጭ የሚባል እቃ የሚገባው ከዱባይ ነው፣ ከታይላንድ ነው፣ ከቱርክ ነው። በቃ like እዚህ ሀገር እንደሚያስገቡት ነው ሀገር ቤትም የሚያስገቡት። So ምንም ድካም አያስፈልግም፣ ምንም ልፋት አያስፈልግም። ተሸክማችሁ እንደገና ከዚህ ሀገር እዚህ ኤርፖርት ላይ ምስቅልቅላችሁ ወጥቶ ተመነጫጭቃችሁ እንደገና ሀገር እንደገና ተመሰቃቅላችሁ ከዛ እንደገና ተሸክማችሁ በመኪና ገጠርም ሊሆን ይችላል ከተማም እንደገና የመኪና የምታወጡት ወጪ ያን ነገር ለምን አናስቆመውም እኛ? ሌላው ደግሞ ሀገራችን ላይ ያሉ ነጋዴዎችን ለምን አናግዝም? ለምን እርስ በራሳችን አንተጋገዝም? So ስለዛ ነው በጣም አረዘምኩት ታውቃላችሁ፣ እንትኔን ማለት ነው። So ወደ እንትኔ ልግባና ምሳሌ ፍሪጅ፣ አንደኛው ፍሪጅ በካርጎ የምትልኩ ልጆች ፍሪጅ አላችሁ፣ still እስካሁን አላችሁ ፍሪጅ የምትልኩ። በጣም የሚገርመው ነገር ገዝታችሁት ራሱ በጣም ብዙ ይቆያል እኮ። እዚህ ገዝታችሁ አምጥታችሁ ቤት ውስጥ አስቀምጣችሁት በጣም ብዙ ጊዜ ይወስድና ነው ወደ ሀገር ራሱ የምትሸኙት። ፍሪጅ፣ የልብስ ማጠቢያ፣ ምድጃ፣ ድስት፣ ካውያ፣ ማሽን፣ በቃ የሽንኩርት ማሽን፣ የእንትን ማሽን፣ በቃ ምንም የሚቀራችሁ ነገር የለም። በቃ ምንም እኔ እንጃ፣ እኔ በጣም ነው የሚገርመኝ። ማለት still እስካሁን በጣም ደግሞ የሚገርሙኝ ሰዎች እዚህ ቆይተው ራሱ ደጋግሞ ወደ ሀገር ሄደው ዛሬም still ሊወስዱ የሚፈልጉ ሰዎች አሉ። በቃ ሄደው እኮ ደጋግሞ ሄደው ያዩት ሰዎች ራሱ ይዘው የሚሄዱ ሰዎች አሉ። እነዛ ሰዎች በጣም ያስገርሙኛል። እንደገና ደግሞ ይሄ ብርድ ልብስ ምናምን፣ የእውነት እህቶቼ ኢትዮጵያ የሚያስደነግጥ የሚያስደነግጥ እቃ ነው የምታዩት። የምትደነግጡበትን እቃ ነው የምታዩት ማለት ነው። ያ አይደለም እናንተ የወሰዳችሁት እቃ ራሱ even እዛ ቢበላሽ የምታሰሩበት የማሰራት እድላችሁ በጣም የወረደ ነው። በቃ የወረደ ነው። ምክንያቱም እነሱ ማያውቁት እቃ ነው ከዚህ የሄደው። ሀገር ግን ስትገዙት ይሄን ነገር እንደነዚህ አይነት ነገር ግን ሀገር ስትገዙት ምን አለ መሰላችሁ፣ ከሀገሩ ሁኔታ ጋር የተስማማ ነገር ስለሆነ ለመሰራት ራሱ የሚከብድ አይደለም፣ አይከብድም። ለመሰራት አይከብድም ያ ነገር። So እዚህ ገንዘባችሁን አስቡት፣ ልቁጠርላችሁ። እቃውን ገዝታችሁ አምጥታችሁ መዳም ጋር ራሱ ስታስቀምጡት ያለውን ስሜት ለእናንተ አልነግራችሁም። አንድ ሁለት ምንድነው ይሄ ካርጎ ላኪው መጥቶ መዝኖ በቃ ኮተታችሁን በአንድ ላይ ስታረጉት ያድካማል። እንደገና ካርጎ ኢትዮጵያ ሲደርስ ተፈትሾ ነው በቃ የምትደብቁት እንኳን ነገር የለም፣ እንዳለ ወጥቶ ነው ታይቶ ነው። ለዛ እንደገና ቀረጥ ከፍላችሁ ነው፣ ቁጠሩት እንግዲህ። ከዛ ደግሞ እንደገና መኪና ለመኪና ተከፍሎ፣ ለአውራጅ ለጫኝ ተከፍሎ አዲስ አበባ ውስጥ፣ እንደገና ከአዲስ አበባ ወደ ክፍለ ከተማ እንደገና ሌላ ታሪክ። በዚህ መሀል ውስጥ እንግዲህ ያለውን ነገር አስቡት። ቴሌቪዥን አለ፣ ፍሪጅ አለ። እነዚህ ነገሮች ሁላ የሚሰባበሩ ነገሮች ናቸው። ምድጃ አለ፣ ድስት አለ። በቃ እኔ እህቶች ነበሩኝ፣ okay፣ እህቶች ነበሩኝ እዚህ ማለት ነው የሚሰሩ። ሶስቱም ልከዋል፣ ሶስቱም ልከዋል። የእውነት ነው የምላችሁ ሶስቱም ልከዋል። ግን አንዳቸውም በወሰዱት እቃ በዛን ያህል ደረጃ ምንም የተጠቀሙበት ነገር ያለ አልመሰለኝም። በቃ እኔ ነኝ የእነሱ መናገር አልችልም፣ ግን እኔ ምንም በቃ ምንም የሚጠቀሙበት ነገር የለም። በቃ እኔ እንጃ ያን ነገር ራሱ ይዛችሁ ትልቅ ነገር ያላችሁ ነው የሚመስላችሁ፣ ግን ያ ነገር ምንም ነው። በቃ አገር ቤት ሲገባ በቃ እንዴት ምን ብዬ ልንገራችሁ፣ ምን ሆኖ ብንን ብሎ ራሱ እንደሚጠፋ፣ በቃ እቃው ራሱ ምን ምን ስር ውስጥ እንደሚገባ ከሳምንት በኋላ ወጥቶ ተጥሎ ታዩታላችሁ። የቤት ሰው ጥሎ ታዩታላችሁ። የእውነት ነው የምላችሁ። በቃ ጥሎ ተጥሎ በቃ ለወንድሜ ብላችሁ አስባችሁ ይዛችሁ ትሄዳችሁ ልብስ ወንድማችሁ ከሳምንት በኋላ ለብሶ እዛው ጋር ሲጥለው ታዩታላችሁ። ይህን ለዚህ ሁላ ነገር ገንዘብ ከምታወጡ እናንተ ሀገር ቤት ተመልሳችሁ ላለመምጣት የሁላ እንግዲህ የወጣበት ብር ሀገር ቤት የሆነ ስራ ቢሰራ እንግዲህ አስቡት። ከሀገራችሁ ጋር የተስማማ ነገር የተስማማ ህይወት ትኖሩበታላችሁ። ከዚህ ግን ይዛችሁ የሄዳችሁት ነገር እዚህ ሆነን የምናስበው ነገር እኛ ምንድነው luxury የሆነ ህይወት ወይም በቃ በጣም ደስ የሚል የተረጋጋ በቃ የተደላደለ ህይወትን ስለምናስብ እዚህ ሀገር ሆነን ነው እነዛን እቃ የምንገዛቸው። ግን ያ አይደለም። ሀገር ስንገባ የሚገጥመን ነገር በፍጹም ያ አይደለም። Okay፣ በፍጹም ያ አይደለም። ተቃራኒው ነው፣ ተገልብጦ ነው የምናየው። ለምን ራሳችሁን ታደክማላችሁ? አታርክሙ እህቶቼ፣ አታርክሙ። ራሳችሁን ይዛችሁ አትሂዱ። በቃ በኪሏችሁ ልክ 46 ኪሎ ማለት ቀልድ አይደለም። 23 23 46 ነው።
ሌላው ደግሞ ትንሿ ሻንጣ አለች። So የራሳችሁ የምትለብሱትን በጣም የሚያስፈልገኝ በቃ ብላችሁ የምትለብሱትን ልብስ። በጣም የሚገርማችሁ ነገር እዚህ ፋሽን ብላችሁ የገዛችሁት፣ ፋሽን ሲመጣ ፋሽን ብላችሁ የገዛችሁ ልብስ ሀገር ቤት ሲገባ የሶስት ጊዜና የአራት ጊዜ አዲስ እንትን ፋሽን ገብቷል። በቃ ያልፎበት እኮ ሶስት ጊዜ አልፎበት አዲስ ፋሽን ገብቶ ነው የምታዩት። በዛን ሰዓት ምን ብላችሁ ትለብሱታላችሁ? በቃ ይሄ ነው የሚገጥመው ነገር። ጫማ ገዝታችሁ እንደሆነ ሳምንት አይቆይም። እስኪ ያላችሁ እንደዚህ አይነት ነገር ያጋጠማችሁ ሰዎች ካላችሁ ተናገሩ። ሳምንት አይቆይም። በቃ ምክንያቱም ከሀገራችን አየር ጋር የሚስማማ ጫማ አይደለም እዚህ የምንለብሰው። እዚህ የምንወጣው ሁላ በቃ አስፓልት ነው፣ ጭቃ የለ፣ አቧራ የለ። እዛስ ጭቃ አለ፣ አቧራ አለ፣ ኮረኮንች አለ፣ ገጠር አለ፣ ከተማ አለ። ያንን ነገር ሁላ አይችልም እኛ የምንወስደው ጫማ፣ okay፣ አይችልም። So ለምን እንደክማለን? ለምን ሳንቲም እናወጣለን? እኔ በተለይ ቤሩት ያላችሁ ልጆች አስቡበት ይሄን ነገር። ገንዘባችሁን አሁን በዛ ላይ ታውቃላችሁ ያለንበትን ነገር፣ እንደገና እንደዚህ አይነት ነገር ተሸክማችሁ ይዛችሁ አትሂዱ። እውነት ይዛችሁ አትሂዱ። በቃ አይጠቅምም። የሚጠቅማችሁ ነገር ላይ አተኩሩ። ገንዘባችሁን ያዙት። እውነት ገንዘባችሁን ያዙት፣ አታውጡ። እኔ ይኸው የሁሉ አመት እዚህ ሀገር ስኖር አንድ ቀን በካርጎ ዕቃ ልኬ አላውቅም። አንዴ ተፎግሬ ያለው መጀመሪያ የሄድኩ ሰዓት ካርጎ ሳይሆን ኤርፖርት ላይ በጣም ብዙ ብር አስከፍለውኛል። በጣም ብዙ ብር። በቃ ያኔ ልጅነት ይዞኝ ነው እኔ ብዙ ኮተት ይዤ ሄጄ፣ ግን የሚገርማችሁ ነገር በተወሰነ ጊዜ ያ እቃ የለም። በቃ ተበታትኖ በየቦታው ተጥሎ ምን ብሎ ነው የምታዩት። So ያን ያን ነገር ራሱ ስታዩ አይምሯችሁ ትክክል አያስብም። So ለምን ትለፋላችሁ? አትድከሙ፣ ይዛችሁ አትሂዱ። ሀገር ቤት ገብታችሁ በራሳችሁ ከሀገሩ ሁኔታ ጋር የሚስማማ ልብስም ከሆነ፣ ጫማም ከሆነ፣ ቴሌቪዥንም፣ ጅፓስም ሁሉ ነገር ከሀገሩ ከሁኔታው ጋር የሚስማማ ነገር ግዙ። ይዛችሁ አትሂዱ። በተለይ በተለይ ቤሩት ያላችሁ ልጆች፣ በቃ ዱባይ okay፣ ዱባይ ቢሆንም ብዙ የሚከብድ ነገር አይደለም። ምክንያቱም ሁሉም ሰው ከዱባይ ነው የሚያመጣው። ቤሩት ያላችሁ፣ ባህሬን ያላችሁ፣ እንደዚህ እቃ ከኢትዮጵያ የሚያስገቡ ሀገራቶች ካላችሁ አትውሰዱ። በቃ አትውሰዱ። ራሳችሁን አታድክሙ፣ ብራችሁን አታጥፉ። ለማይጠቅማችሁ ነገር ብራችሁን አታጥፉ። ያ እቃ እኮ ይጠቅማችኋል አይጠቅማችሁም አይደለም፣ ግን ብዙ የምታጡት የሚያስደክማችሁ ነገር አለ። ከዛ ውጭ ሀገር ቤት በሰዓቱ ብትገዙት ይሻላል። በቃ ብትገዙት ይሻላል። እዚህ የምታወጡበት ያው ተመሳሳይ ገንዘብ ነው። የብዙ እንኳን ልዩነት የለውም። በጣም የሚገርማችሁ ነገር ብዙ እንኳን ልዩነት የለውም። ቢኖረው የ1000 ብር ነው። በቃ ከዛ የዘለለ ራሱ አይኖርም። ምናልባት የ1000 ብር ለእኛ ስናየው እኮ በጣም ትልቅ ነገር ነው። ግን ካርጎ ስንልክ የምናወጣው ከዛ ይበልጥ ነው። ከዛ ሁሉ ቢቀርስ? ስለዚህ ይዛችሁ አትሂዱ። እውነት አዲስ ሆናችሁ የምትሄዱ ልጆች ካላችሁ ለእናንተ ይጠቅማችኋል። ለሚጠቅማቸው ሰዎች ካሉ ደግሞ share አድርጉ። እኔ ይሄ ነገር ህይወቴ ውስጥ ስላጋጠመው ነው። በእኔ ብቻ አይደለም፣ እኔ እህቶች ነበሩኝ፣ so በእነሱ አይቻለሁ፣ በጓደኞች አይቻለሁ፣ በራሴም አይቻለሁ። እኔ በራሴ እንኳን በሻንጣ ይዤው በሄድኩት እቃ አይቻለሁ። አሁን ላይ ምንም አያምረኝም። እኔ ምንም በቃ እኔ በጣም የሚያስፈልገኝ እቃ ካልሆነ በስተቀር ምንም አያምረኝም። ምንም አይደለም ካርጎ እንዲህ በሻንጣ ትርፍ ይዞ መሄድ ራሱ በጣም ያስጠላኛል። So አስቡበት፣ ይዛችሁ አትግቡ። ሁሉም ነገር አለ፣ ሁሉም ነገር አለ ሀገር ቤት። ብራችሁን ያዙ። ብራችሁ ነው የሚጠቅማችሁ። ብራችሁ ነው የሚጠቅማችሁ። ብራችሁ ነው ንጉስ የሚያደርጋችሁ። Okay, so የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ለምታዩኝም like ለምታደርጉኝም እወዳችኋለሁ። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስክንገናኝ bye።